በችግር ውስጥ ሰላም ማግኘትና መረጋጋት መቻል። አላህ አዘወጀል በቁርአን ውስጥ እንዳስተማረን በዚህ ምድር ላይ አንድ ነገር ማግኘት ከቻልን ሁሉንም ነገር ማግኘት እንችላለን። ሁሉም ነገር ቀላል ይሆንልናል። ያም ለአላህ ቅርብ መሆን መቻል ነው። ከአላህ ጋር ያለንን ግንኙነት ማዳበር መቻል አለብን። ችግሩ ግን ሰዎች ህይወት ስትመቻችላቸው ብቻ ነው ከአላህ ጋር ጥሩ ግንኙነት የሚኖራቸው። ብዙ ሰዎች ሲጨንቃቸው ፊልም ያያሉ፣ video game ይጫወታሉ፣ በማህበራዊ ድረገጾች ላይ ራሳቸውን ያጠምዳሉ፣ ወይ ከጓደኞቻቸው ጋር ይዝናናሉ፣ ወይ ይተኛሉ። ምንም ስለ አላህ የሚያስቡት ነገር የለም። በእነሱ ልብ ውስጥ ለአላህ ምንም ቦታ የላቸውም። በቃ መዝናናትና ደስታ መፈለግ ብቻ። ነገር ግን በሂደት ነገሮች መለወጥ ይጀምራሉ። አስቸጋሪ ጊዜያት በህይወት ውስጥ ያጋጥማሉ። ጓደኞችን ሁሌ ማግኘት የማይቻልበት ሁኔታ ይፈጠራል። ጌሞች አሰልቺ ይሆናሉ። ምናልባትም ጤና ማጣትም ሊኖር ይችላል። ጤና ከሌለ ደግሞ ምንም ነገር ትርጉም የለውም። ጤና ጠፍቶ ሆስፒታል በምትሆኑበት ወቅት የምትጠይቁትና የምትፈልጉት የምትመኙት ነገር ቢኖር ከሆስፒታል መውጣት ብቻ ነው ትላላችሁ። በጣም የምትወዷቸውን የምግብ አይነቶች ሰዎች ያመጡላችኋል። እናንተ ግን የመብላት ፍላጎት አይኖራችሁ። አለ የተባለ ምርጥ ፊልም ቢመጣላችሁ መመልከት አትችሉም። በፊት ያዝናኗችሁና ያስደስቷችሁ የነበሩ ነገሮች ትርጉም ያጡባችኋል። በዚህ ወቅት ሁለት አማራጮች ብቻ ይኖራችኋል። አላህን ማማረር ትጀምራላችሁ። ለምንድን ነው እንደዚህ ያደረገኝ? እኔ በጣም ደስተኛ ነበርኩኝ ብላችሁ ታማርራላችሁ። ወይም ደግሞ በዚህ አጋጣሚ ምንም ያላገኘው ትልቅ እድል ልታገኙና ህይወታችሁን የሚቀይር ትልቅ የህይወት ገጠመኝ ሊሆን ይችላል። ይህም በንጹህ ልብ በመተናነስና ወደ አላህ መቅረቢያ ምክንያት ሊሆናችሁ ይችላል። ሀብታም በነበርኩበት ዘመን፣ ሁሉም ነገር ሰላም በነበረበት ወቅትና ጤነኛ በነበርኩበት ወቅት አንተ ረዳቴ እንደነበር ካልተገነዘብኩም። አንተን አስታውሼና አመስግኜ አላውቅም። እያንዳንዷን ነገር ያደረገልኝ አላህ ነበር። እኔ አንድም ነገር በራሴ ችዬ የማድረግ አቅም አልነበረኝም። የትኛውንም ነገር አላህ ያደረገልኝን ለእኔ የሚገባኝ አልነበረም። የትኛውም አላህ ያደረገላችሁ ነገር ውለታ ነው፣ ጸጋ ነው። ምናልባት በወቅቱ ቀላል ሊመስል ይችላል። ነገር ግን በኋላ ሲገባችሁ አላህን መለመንና ወደ አላህ መጮህ ትጀምራላችሁ። እናም ከዚህ በፊት አላህን ለምናችሁት በማታውቁት መልኩ መማፀን ትጀምራላችሁ። ከዚህ በፊት ተሰምታችሁ የማያውቅ ስሜት ይሰማችኋል። ከዚያም አላህ ከህመማችሁ ያሽራችኋል። እናም እነዛን አጋጣሚዎች ማሰብ ትጀምራላችሁ። በተኛችሁበት የሆስፒታል ክፍል ውስጥ ማንም ሰው ሳይኖር ብቻችሁን ወደ አላህ ያለቀሳችሁበትን አጋጣሚ፣ ያቺን የህይወታችሁን ጣፋጭ አጋጣሚ፣ በእናንተና በአላህ መካከል ምንም ያልነበረበትን አጋጣሚ፣ ምናልባትም ይህች የህይወት ገጠመኛችሁ ለአኼራም የምትጠቅማችሁ ይሆናል። ምናልባትም ይህች አጋጣሚ አላህ በህይወት ዘመናችሁ ሁሉ ከሰጣችሁ ስጦታ ትልቁ ሊሆን ይችላል። ነገር ግን ለአንዳንድ ሰዎች ህይወት ከባድና አስቸጋሪ ስትሆንባቸው እንዲህ ያለው አጋጣሚ ፊታቸውን ከአላህ ላይ እንዲያዞሩ ያደርጋቸዋል። ምን ማለት ነው? አላህ እኔን እንዴት እንዲህ ያደርገኛል ብለው ማሰብ ይጀምራሉ። አላህን ግን ምን አድርጌው ነው እንደዚህ የሚያደርገኝ ይላሉ። አሁን ይህ የኛ ዘመን በጣም ነገሮች በፍጥነት የሚከናወኑበት ዘመን ላይ ነው ያለነው። ሁሉም ነገር በጣም በፍጥነት ነው የሚከናወነው። ለምሳሌ አንድ ነገር መግዛት ብትፈልጉ ቤታችሁ ቁጭ ብላችሁ ማዘዝ ትችላላችሁ። ምንም ነገር ከየትኛውም ዓለም ላይ ማግኘት ብትፈልጉ ወዲያው ነው ማግኘት የምትችሉት። ሁሉም ነገር በፍጥነት የሚደረግበት ዘመን ላይ ነው ያለነው። እናም ወደ አላህ ዱዓ ታደርጋላችሁ። ችግራችሁን ለአላህ ትነግሩታላችሁ። ነገር ግን ሁሉም ነገር ወዲያው እንዲደረግላችሁ ትፈልጋላችሁ። ከዚያም አላህ ምላሽ አልሰጠኝም፣ ካሁን በኋላ ዱዓ አላደርግም ማለት እንጀምራለን። እናም አላህ አይሰማኝም፣ ለችግሬ መፍትሄ አይሰጠኝም እንላለን። መረዳት ያለብን ነገር አላህ ለሁላችንም የሚያደርግልን ነገር የራሱ ጊዜና ምክንያት አለው። ልጃቸውን ያጡትን ነቢዩላህ ያዕቁብን ማንሳት እንችላለን። የያዕቁብን ዓለይሂ ሰላም ጉዳይ እንደ ምሳሌ ማንሳት ይቻላል። ከዓመታት መለያየት በኋላ አላህ ልጃቸውን መለሰላቸው። ከበርካታ ዓመታት በኋላ የነቢዩላህ ሙሳ ዓለይሂ ሰላም እናትም ልጇን ከራሷ ነጥላ ውሃ ውስጥ ከታው ነበር። ከእናታቸው ተለይተው ነበር። ነገር ግን ሕፃኑ ወደ እናቱ የተመለሰው በጥቂት ሰዓታት ውስጥ ነው። ምክንያቱም ሕፃኑ በተራበበት ወቅት የሌሎችን እናቶች ጡት ሲሰጠው ባለመጥባቱ በስተመጨረሻ እናቱ መጣችለት። ለማለት የፈለጉት ነገር ምንድን ነው? በዚህ ዱንያ ላይ ሳለን አንዳንዴ አላህ ዱዓችንን ወዲያው ይቀበለናል፣ አንዳንዴ ደግሞ ከበርካታ ዓመታት በኋላ የጠየቅነውን ነገር ይሰጠናል። በሁለቱም ሁኔታ በጎና የተሻለ ነገር አለ። የነቢዩላህ ዩሱፍን ታሪክ እጅግ በጣም ነው የምወደው። ትልቅ ኸይር በውስጡ አለ። ለዚያ ሁሉ ዓመታት አባታቸው በእሳቸው ምክንያት ሲያለቅሱ ነበር አይደል? አባትየው ከለቅሷቸው ብዛት የአይነ ብርሃናቸውን እስከ ማጣት ደርሰው ነበር። ነገር ግን በዚህ ሁሉ ጊዜ ውስጥ ዩሱፍ የት ነበሩ? ዩሱፍ እስር ቤት ውስጥ ነበሩ።
በልጅነታቸው አገልጋይ ሆነው ያገለግሉ ነበር። እድሜያቸው ከፍ ሲል ደግሞ ወደ እስር ቤት ተወረወሩ። በርካታ ዓመታትንም በእስር ውስጥ አሳለፉ። ሕይወታቸው በጣም አስቸጋሪ ነበር። በስተመጨረሻም የንጉሱን ህልም የመፍታት እድል ገጠማቸው። የህልሙ ፍቺም ሀገሪቷ ከባድ የድርቅ አደጋ ለ7 ዓመታት እንደሚያጋጥማት ነበር። ሰዎች በረሃብ ምክንያት ማለቃቸውን እንደሆነ የሚያሳይ ህልም ነበር። እናም ለእንዲህ አይነቱ ቀውስ መፍትሄ ማበጀት የሚችሉት ዩሱፍ ዓለይሂ ሰላም ብቻ ነበሩ። እሳቸው ታስረው ባይሆን ኖሮ ንጉሱን መርዳት አይችሉም ነበር። ገባችሁ አይደል? ነቢዩላህ ዩሱፍ ሕይወታቸውን ሙሉ ከአባታቸው ጋር ብቻ ኖሮ ቢሆን ኖሮ ይህ አይሆንም ነበር። እናም ዩሱፍ የንጉሱን ህልም ፈቱ። እኔ ይህን ኃላፊነት መወጣት እችላለሁ፣ የሀገሪቷ የግምጃ ቤት ኃላፊ አድርገኝ አሉት ንጉሱን። እናም እሳቸው ይህ ኃላፊነት ሲሰጣቸው ምን የሚፈጠር ይመስላችኋል? የሆነው ነገር ምንድን ነው? በርካታ ወላጆች ልጆቻቸውን በረሃብ ምክንያት በማጣት ከሚደርስባቸው መሪር ሐዘን መዳን ችለዋል። አንድ አባት ለበርካታ ዓመታት አለቀሰ። ነገር ግን በእሱ እንባ አላህ በርካቶችን ከሐዘንና ከለቅሶ አዳናቸው። ምክንያቱም እሳቸው በዚያ ቦታ ላይ ባይሆኑና ሰብሉን ማትረፍ ባይችሉ ኖሮ ሀገሪቷ በከፋ ረሃብ ውስጥ ትገባ ነበር። በርካቶችም በዚህ ረሃብ ምክንያት ሕይወታቸውን ያጡ ነበር። ሀገሪቷ በርካታ ቀውስ ውስጥ ትገባ ነበር። ምናልባት እናንተ ላይ የሚደርሰው መከራ በቀጥታ እናንተን ባይጠቅምም ሌሎችን ጠቅሞ ለእናንተ ደግሞ ሰደቀቱል ጃሪያ ይሆናል። አታውቁም፣ እናንተ ላታውቁት ትችላላችሁ። ስለዚህ ወደ አላህ መመለስ መቻል አለባችሁ። ሰዎች በአላህ ላይ ተስፋ ሲቆርጡ ዱንያም አኼራውንም ያጣሉ። የሰው ልጅ ለልፋትና ለስራ ነው፣ ለድካም ነው የተፈጠረው። በአላህ ብታምኑም ባታምኑም በህይወት ውስጥ ፈተና ይገጥማችኋል ነው አይደለም? በአላህ ብታምኑም ባታምኑም ህይወት ከባድና አስቸጋሪ ናት። በምድር ላይ አማኞች ህይወት ይመቻችላቸዋል። በአላህ የማያምኑት ደግሞ ህይወት ከባድ ትሆንባቸዋለች ማለት አይደለም። አላህ ሁሉንም የሰው ልጆች ለልፋት ነው የፈጠራቸው። ይህ የአላህ ቃል ነው። ነገር ግን በህይወት ትግል ውስጥ ኢማን ካላችሁ በዚህ ምድርም ሆነ በወዲያኛው ዓለም መልካም ህይወትን ታሳልፋላችሁ። ማንም የማይቀማችሁና ማንም የማያውቀው ሰላምና እርካታ ይሰማችኋል። ሙእሚንም ይታመማል፣ ሙእሚን ያልሆነ ሰውም ይታመማል። ነገር ግን ሙእሚን በበሽታው ሰላምና መረጋጋት ሲያገኝ፣ እነሱ ግን አይችሉም። ሙእሚን የገንዘብ ችግር ያጋጥመዋል፣ ሌላውም እንደዛው። ነገር ግን ሙእሚን በሚያጋጥመው ነገር ላይ ሁሌም ይታገሳል፣ ጭንቀት የለበትም። ሙእሚን ሁሌ እንደተረጋጋ ነው። በእያንዳንዱ በሚያጋጥመው ችግር ደግሞ አጅር ያገኛል። ከምንም በላይ ራሳችሁ ላይ ችግር የምትፈጥሩት ራሳችሁ ናችሁ፣ የደረሰባችሁን ችግር አጉልታችሁ በማየት። በዚህ ምክንያት ዱንያችሁንም አኺራችሁንም ታበላሻላችሁ። ለዚህም ነው አላህን ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረቲ ሐሰነተ ወቂና አዛበ ናር የምንለው። ሐሰና ማለት ላዩም ውስጡም ያማረ ማለት ነው። ለወዲያኛውም ህይወት የሚጠቅም ማለት ነው። ለእኔ መልካም የሆነ ነገር ለአኺራ የሚጠቅመኝ ማለት፣ እናም ወፊል አኺረቲ ሐሰና ማለት በሚቀጥለው ዓለምም ውስጡም ውጩም መልካም የሆነ ነገር ስጠኝ ማለት ነው። አላህ ሱብሓነሁ ወተዓላ ይህኛውንም የወዳኛውንም ዓለም ህይወት ከሰሩ ይላል። ይህ የመጨረሻው ኪሳራ ነው ይላል አላህ። ቁርአን ኪሳራን ለመግለጽ ሶስት ቃላትን ተጠቅሟል። ኹስር፣ ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች በእርግጥ ኪሳራ ውስጥ ናቸው። ኩስራን ማለት የመጨረሻው የኪሳራ ደረጃ ማለት ነው። አላህ ከተናገራቸው ኪሳራዎች ውስጥ ከሁሉም የከፋው ኪሳራ ግን ሙእሚን የነበረ ሰው በችግር ምክንያት መከራ ሲደርስባቸው ኢማናቸውን ያጡ እንደነዚህ አይነት ሰዎች በዚህ ምክንያት ይህኛውንም የሚቀጥለውንም ዓለም ያጣሉ፣ ይከስራሉ ማለት ነው። በመጨረሻም አንድ ነገር ልንገራችሁ። አላህ ሱብሓነሁ ወተዓላ ሲናገር ሙእሚኖች ጀነትን ይወርሳሉ ይላል። ያልተለመደ እንግዳ ቃል ነው። አላህ ቁርአን ውስጥ በርካታ ቦታ ላይ ጀነት ይገባሉ ይላል። ነገር ግን ሱረቱል ሙእሚኑን ላይ ጀነትን ይወርሳሉ ይላል። እንደምታውቁት ውረስ ማለት ከቤተሰብ ወደ እናንተ የሚተላለፍ ሀብት ነው። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም እንደሚከተለው ይገልጹታል። ይህም በተመለከተ ሁለት አገላለጾች አሉ። በመጀመሪያ ጀነት ለአባታችን አደም ተሰጥቷቸው ነበር። ስለዚህ ጀነት የኛ ነው ማለት ነው። ስለዚህ አባታችንን ማውረስ እንችላለን ማለት ነው። ሌላኛው ውብ ሐዲስ ደግሞ ነቢዩ ሲናገሩ አላህ በጀነት ውስጥ ቤት ሰራ። በታላቁ ጀነቱል ፊርደውስ ውስጥ አላህ ቤት ሰራ። አላህ ለእያንዳንዱ የሰው ልጅ በጀነቱል ፊርደውስ ውስጥ ቤት ሰራ። ለሙእሚኖች አይደለም የተባለው፣ ለሰው ልጆች በጠቅላላ። ነገር ግን በርካቶች ወደዚህ ጀነት ለመሄድ አሻፈረኝ አሉ። እና ሙእሚኖች ጀነት ሲገቡ በርካታ ባዶ ቤቶች ይኖራሉ። በዚህ ጊዜም እነዚህ ሙእሚኖች ይህን ቤት እንዲወርሱ ይደረጋል። አላህ በእነዚያ በጀነት ውስጥ ያለውን ቤት ከሚወርሱት ያድርገን። አላህ ቤታቸው ከሚወረስባቸው ሰዎች አያድርገን። ለእኔና ለእናንተ አላህ የገነባው ቤት ተገንብቶ አልቋል። አላህ ቤታችሁን አዘጋጅቶላችኋል። እንዳታጡት፣ እንዳያመልጣችሁ፣ ፈተናውን ከሚወድቁት እንዳትሆኑ፣ ከአላህ ተስፋ አትቁረጡ። እነዚህ ከባባድ ጊዜያት አላህ ለእሱ ምን ያህል ቅርብ እንደሆንን የሚመለከትበት አጋጣሚ ሊሆን ይችላል።
ሁላችንንም አላህ ይርዳን። በጭራሽ በጌታቸው ላይ ተስፋ ከማይቆርጡት አላህ ያድርገን።